አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ሰሞኑን ፋሲካዬ ልጇን አውጥታ ነበር። ያው በዛያራ ታውቃላችሁ፣ አይታችኋታል ቲክቶክ ላይ ፋሲካን የማያውቃት የለም ውሽዬም ማለት ነው። ልጇ ሲመጣ እውነት የኔንም ልጅ እንዳየሁት ነው። በጣም እኔ እንጃ ልጄ እና እሷ ጋር ለተወሰነ ወራት ተቀምጦ ነበር። ዱባይ መጥቶ ማሻላ ባረከላ አብረው ደስ ሲሉ በቃ ጸሎት ሲያደርጉ ምን ሲሉ ሲጫወቱ ምን ሲሉ በቃ መለያየት መከራ ነው ወላሂ። በተለይ እናትና ልጅ ወላሂ ነው የምላችሁ፣ እናትና ልጅ መለያየት መከራ ነው። እና እህት ወንድሞቼ እናት የሆናችሁ በተለይ እናት ማለት ነው። እንስፍስፍም አባት አለ የለም አልላችሁም። ለልጁ የሚያስብ የሚሰፈሰፍ በቃ በቀን በሩቅ ከሆነ በቀን ሁለቴ ሶስቴ ደውሎ check የሚያደርግ አባት አለ፣ እንስፍስፍ አባት አለ። ደግሞም አሉ ሌሎችም ማለት ነው ዞር ብለው የማየው አሉ። እና እናት ነው ግን መከራ ሁሉ እናት ላይ ነው። ገባችሁ አይደለ? እናት እኔ እንጃ እናት የት ላይ ነበር ወልደሽ ቅመሽው ላይ ነበር ወልጄ አየሁትና ከባድ ነው። ወንድሜን ታናሽ ወንድሜን ስመታው ምትታርጊው ሮጣለሁ ማለት ነው። እሱ ሲያለቅስባት ፋጡማ ወልደሽ ቅመሽው ትለኝ ነበር። እና ወልደሽ ቅመሽው ማለት ትልቅ እንትን ነው። ለዛውም ደግሞ እዛው እናታችን ተለይተን አናውቅም። እናታችን ጋር ነው ያደግነው። ጎረቤት እኳ ሰከድ የሆነ ዘመድ ጥየቃ ሰከድ እንዴት እንደሚጨንቀን ደርሶ መስለ የምትሄደው ማለት ነው። ወላሂ እንዴት እንደሚጨንቀን እናቴ የት ልትሄጂ ነው? እናቴ የት ልትሄጂ ነው? ደግሞ ውጭ ገበያ ሄዳ ስትመጣ በር በር ነው የምናየው። በቃ እስከምመጣ ድረስ በር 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 ነው የምናየው ስትመጣልን ማለት ነው። ወላሂ አስሬ ብቅልም እያልን እናት የሌለው ልጅ በቃ እናት በተለይ ስደት ላይ የተሰደድን እህቶች በጣም ብዙ መከራ ነው ያለን። ወላሂ ነው የምላችሁ። ልጆቹም አልታደሉ እኛም አልታደልም። እውነት ለመናገር ሁሉ ነገር ወዛቸው የሚያምረው እናት ስትኖር ነው። በቃ ባይበሉ ይወዛሉ። እናት እኮ በቃ ሁሉ ነገር ነች። ሆዷ የሚራራ በቃ ሲያተኩስ እኳ እኔ ባለፈው ተሳፍሬ ነበር ሀገሬ የዛሬ ዓመት ማለት ነው። እና እኔ ጋር ልጄ የኔ እናት በቃ እኔ ጋር ብዙ አሳለፈ። 2 ወር 3 ወር እዛ ነበርኩኝ። ሁልጊዜ ሌላ ክፍል ትገባታ ገብቶ ያየኛል አለች። አውቀው ሄደች ይሉታል። ገብቶ check ያደርገኛል አለች። እኔ እማዬ ጋ ነው የሚሄደው። በቃ ትቼው የሚሄድ አልመሰለውም። ትቼው የሚሄድ አልመሰለውም። በቃ እኔ እኮ እሄዳለሁ አውቆ ደግሞ ወንድሜን መጥቼ እኮ ዘይራቸዋለሁ፣ እደውልላቸዋለሁ፣ አልለይም እማዬ ጋ ነው የሚለውና ግን ስለየው የሆነ ሁኔታ አሁን ድረስ አይኔ ላይ አለ። በቃ አይኔ ላይ እንደዚህ ይንከራተታል ማለት ነው። ሁልጊዜ ትዝ ባለኝ ቁጥር ደግሞ ራሴን አሸንፋለሁ። ኢንሻአላህ እስኪ ነገ ነገ ያልፋል፣ ነገ ሌላ ቀን ነው እና ምን ዘንብ አለባቸው ማለት ነው። እኛም ወደን አይደለም በስደት ላይ ልጅን ያህል ነገር እናት መሆን እናት ልዩ ናት። ወላሂ እኔ እዛ ሁኜ ያተኩሰው እንደዚህ ጉፋን ሲይዝብኝ ምናምን አጠገቤ እኔ ጋር እሱ ጋር እኔ ጋር ነው የሚተኛውና ሲያተኩስብኝ እንቅልፍ አይይዘኝም፣ ልቤ ይመታል። ግን ዛሬ ማን ያየዋል? ያተኩስ ምን ቢል ማንም ዞር ብሎ የሚያየውልም እና ልጆቻችንን አላህ ይጠብቅልን፣ አላህ ያሳድጋቸው። ብቻ መለየት ከባድ ነው። እናት የሆናችሁ ስንቶቻችሁ ናችሁ ተሰዳችሁ በስደት ላይ ያላችሁ ማለት ነው። ለዛውም ደግሞ ጥሩ ቤተሰብ ከሆነ ሰየው፣ አለበለዛ በልጆቻችሁ ሰበብ አድርገው ስንቶቹ ናችሁ ለልጆቻችሁ በቃ መናገር እየፈለጋችሁ ለልጆቻችሁ ብላችሁ ስንት መስዋዕት የምትከፍሉ ስንት እናቶች አላችሁ ማለት ነው። ባይመቻችሁም በቃ ስቃችሁ ነገ ያልፋል። ኢንሻአላህ አላህ ያሳልፍልን፣ አላህ አሳክቶልን ለልጆቻችንን የማታ እንጀራ ሰጥቶን ያ ረብ ልጆቻችን ደግሞ ተንቅልፋትም ተብርድም ተሾክም ከረሃብም ይጠብቃቸው። የሰው ውዴታ የሰው መሀባ ይስጣቸው። ሁሉም ሰው ይውደዳቸው ያ ረብል ዓለሚን። እኔ እንደዛ ነው የማደርገው ዱዓ ለልጄ ሁሉን ነገር አላህ ይወከልህ፣ ከኋላ ከፊትህ አላህ ይወከልህ። እስተውዴቱክ ያ ረብል ዓለሚን። ለአንተ ነው የሰጠውህ አላህ አንተ ነው የሰጠኸኝ አይደለም አንተ ሰጥቻለሁ የልጄን ነገር አማና እላለሁኝ። እና ዱዓ አድርጉ፣ አብሽሩ እህቶቼ ኢንሻአላህ እንደው ሰራ ሰራ አድርገን ኢንሻአላህ ለሀገራችን ያብቃን። ፋሲካዬም እንግዲህ ልጅሽን ያሳድግልሽ ኢንሻአላህ። ሰራ ሰራ አድርገሽ እህት አለም አንቺም ወደ ሀገርሽ ስደት አይሞላም፣ ሁሉም ብሶት አለው ወላሂ።
ልጅሽን እንደዚቹ እንዳየሽው አብረሽ የኔ እናት ደስ ስትሉ እርሜ ለቲክታክ ቲክቶክ ላይ ስለምትቀርጽ እሷ ስለማያቸው በቃ ደስ ይለኛል ባየኋቸው ቁጥርና ልጅሽን አሳድጎልሽ በሰላም የሚጦርሽ የሚካድምሽ አድርገሽ አንቺም ደግሞ ሰራ ሰራ አድርገሽ እርዝቅሽን ሰብሰብ አድርጎልሽ አላህዬ ለሀገርሽ አብቃሽ። ኢንሻአላህ ሁላችንም በሀገር ላይ ነው የሚያምረው። የሰው ሀገር የሰው ነው። ግን ቢስተካከል እዚሁ አብረን ቢሆን ጥሩ ነበረ። ግን ኑሮው ከባድ ነው ታውቃላችሁ አይደለም? እና ሁላችሁም ልጆች ያላችሁ ሁሉ አላህ ይጠብቅላችሁ። ያልወለዳችሁም ደግሞ ውለዱ ውለዱ። ለምን አሁን እኔ ብድክምም ሲለኝ ተስፋዬ ልጄ ነው። በቃ ነገ ሌላ ቀን ነው እምለፋው ለልጄ ነው እላለሁ። እንደገና ቢደክመኝም ገባችሁ አይደል? የስማችሁ መጠሪያ ግን ያለው ስቃይ እሱ ጋር አላህና እሱ ነው የሚያውቀው ማለት ነው። እንግዲህ ይመቸው አይመቸው ፈጣሪ ነው የሚያውቀው አላህ። ግን ከሁሉም ነገር አላህ ይጠብቀው ይጠብቅልን ብለን ዱዓ ማድረግ ነው ብቻ። አላህ ይጠብቃቸው ሁላቸውንም። እሱ እኮ ሊመቸው ይችላል፣ ግን እናት በቃ እኔ የምወሳወሰው ነገር አለ። በቃ እንድኩ ነው ይሆን ርቦ አሁን ይሄ ልጅ እዚህ ጋር ይሄ ጥቁር ኮፍያ የለበሰው ፌስቡክ ላይ ነው ያገኘሁት። ርቧቸው ድፍድፍ አፍሪካዎች እንጃ እንደው እኛ ላይ ሆኖ ነው መከራ የወረደብን። አስፋልት ላይ ተኝተው አስተኛኘታቸው በቃ እኔ የሆነ ልጅ ሳይ ልጄ ነው የሚመስለኝ ማለት ነው። እወሳወሳለሁ በቃ እናት አይደለሁ የሆነ ልጅ ሳይ ልጄ ቢሆን እሳ እላለሁኝ እንደዚህና በያለንበት አላህ ይጠብቀን። አላህ አሳክቶልን የልባችን የንያችን አሳክቶልን ለሀገራችን ለልጆቻችን ያብቃን። ልጆቻችንን በቅፋችን ያርግልን። አላህ ከኛ ጋር ያሳድጋቸው። Like share አድርጉት። ሁላችሁም በያላችሁበት ዓለም ዳርቻ አላህ ይጠብቀን። አገራችንን ሰላም ያደርግልን። እውነት ልጆቻችንን ደግሞ እንደዚህ እኮ ነው መከራ ሲመጣ ጦርነት ሲመጣ ጭንቁና ሀሳቡ ለራሳችን ነውና ሀገራችንን ሰላም ያደርግልን ወገኖቼ። ዱአ አድርጉ። አገራችን ሰላም ይሁን። አገር ሰላም ከሆነ እንገባለን ኢንሻአላህ። ያዛትን ይዘን ወሰላም አለይኩም።